ውድ የትንቢት ቃል የወንጌል አገልግሎት የመጽሐፍ ቅዱስ ጥናት ፕሮግራማችን ታዳሚያን በያላችሁበት የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ይህ በየሳምንቱ ወደ እናንተ ይዘን የምንመጣው የመጽሐፍ ቅዱስ ጥናት ክፍል ላለፉት ተከታታይ ሳምንታት በመጽሐፍ ቅዱሳችን ውስጥ በሚገኘው ወደ ዕብራውያን ሰዎች በተጻፈው መልእክት ላይ አተኩሮ ነበረ። አሁንም ጥናታችን ከዛ የሚቀጥል ይሆናል። በተለየ መንገድ እግዚአብሔር አምላክ እንዲያስተምረን ጸሎት በማድረግ ወደ ጥናታችን ውስጥ እንዝለቅ። እግዚአብሔር አባታችን ሆይ እናመሰግናለን። በአንተ መልካምነት ከቀን ወደ ቀን ተሻግረን ደግሞ እንደገና በቃልህ ማዕድ ዙሪያ ለመሰብሰብ ይህንን ዕድል ስለሰጠህን ተመስገን። አሁንም ቃልህን በምናጠናበት ጊዜ አንተ መሪያችን፣ አስተማሪያችን እንድትሆን ደግሞም በተለየ መንገድ በቃልህ ሕይወታችንን እንድትሰራ እንድትሞላን፣ አንተንም ወደ መምሰል እንድትለውጠን እንጸልያለን። ሁሉ እንደ ፈቃድ ይሁንልን በጌታ በኢየሱስ ክርስቶስ ስም አሜን። ይህ የዚህ ተከታታይ ጥናት አምስተኛ ክፍል ኢየሱስ እረፍት ሰጪው የሚል ርዕስ አለው። ምናልባት የቀደሙትን ጥናቶች ለማየት እድል ያላገኛችሁ በትንቢት ቃል የወንጌል አገልግሎት የዩቲዩብ ቻናል እንደዚሁም ደግሞ በፌስቡክ ገጽ ላይ ሄዳችሁ እንድትመለከቱና ትምህርቱ ተያያዥነት ያለው ስለሆነ ያለፉትን ዋና ሐሳቦች እንድታገኙ እናደፋፍራችኋለን። እንግዲህ ሐዋርያው ጳውሎስ እንደ ጻፈው የምናምነው ይህ ለዕብራውያን ሰዎች የተጻፈው ደብዳቤ በውስጡ እጅግ ለዚህ ዘመን የሚሆኑ ወሳኝ ሐሳቦችን እንደያዘ እያየን ነበር። በዚህኛው ትምህርት ላይ ደግሞ ስለ እረፍት ነው የምንመለከተው። ጌታችን ኢየሱስ ክርስቶስ እረፍት ሰጪ፣ የእረፍት ምንጭ፣ የእረፍት ባለቤት እንደሆነ እንመለከታለን። የጥናታችን ዋና ትኩረት የሚሆኑት ዕብራውያን ምዕራፍ 3 እና ምዕራፍ 4 ናቸው። እነዚህን ሁለት ምዕራፎች እንመለከታለን። ዋና ሐሳባቸውም ሆኖ ደግሞ የምንመለከተው የእነዚህ ሁለት ምዕራፎች እረፍት ነው። በዚህ ቦታ የተጠቀሰው እረፍት የተሰጠ ቢሆንም በሙላት ግን ሰዎች ያልተለማመዱት እንደሆነ እንመለከታለን። ጥቂቶች ቢለማመዱትም አብዛኞቹ ግን ገና አላጣጣሙትም ነበር። ልክ አዳምና ሔዋን እንደተፈጠሩ የቀመሱት እረፍት የሚመስል እረፍት ነው በዚህ ቦታ የቀረበው። እኛም መሰረት ያላትን እግዚአብሔር የሰራትንና የፈጠራትን ከተማ ተስፋ በምንጠባበቅበት በዚያ ደግሞ ደጅ ላይ በሙላት የምንለማመደው እረፍት እንደሆነ እናያለን። እንግዲህ ይህ ለየት ያለ እረፍት መሆኑን ከዚህ መረዳት እንችላለን። ዛሬ ዓለማችን ምን ያህል በውጥረት የተሞላች እንደሆነ ሁላችን እናውቃለን። እረፍት የሚባለው ነገር የሰውን ሕይወት እጅግ አድርጎ የሚለውጥ ሆኖ ሳለ ነገር ግን እረፍት ከብዙዎቻችን የራቀበት ዘመን ላይ እንገኛለን። ስለዚህ እንግዲህ ለዚህ ነው ይህ እረፍት ከእረፍት ጋር የተቆራኘ ሐሳብ በተለይ በዚህ ዘመን ለምንኖር ለእኛ እጅግ ወሳኝ የሆነ መልእክት እንደሆነ መረዳት እንችላለን። እግዚአብሔር አስቀድሞ ሰውን በሚፈጥርበት ጊዜ እረፍትን ሰጥቶት ነበረ። ያንን እንግዲህ ወደ ውስጥ ስንገባ የበለጠ እንመለከተዋለን። የመጀመሪያ የሰው ልጅ ሕይወት የጀመረው በእረፍት ነው። እግዚአብሔር ነው 6 ቀን የሰራው፣ ሁሉን ነገር ጨርሶለት ሰውን የስራው መደምደሚያ አድርጎ የፈጠረለትን ነገር ሁሉ እንደ ገጸ በረከት ሰጥቶት በስራው መጨረሻ ነበር የፈጠረው። ስለዚህ አዳምና ሔዋን በመሰረቱ ሕይወታቸው የጀመረው በእረፍት ነው ማለት እንችላለን። ወደ እግዚአብሔር እረፍት በመግባት፣ ምክንያቱም እግዚአብሔር 6 ቀን ሰርቶ በሰባተኛው ቀን ሲያርፍ ያንንም ደግሞ ደክሞት ዝሎ ለራሱ እረፍት አስፈልጎት ሳይሆን ነገር ግን ለፈጠረው ለሰብአዊ ዘር እንደ ስጦታ አድርጎ እንዳበረከተለት ሕይወት እግዚአብሔር ባደረገው ነገር ላይ በማረፍ የሚጀምር መሆኑን ያስገነዘበበት እንደሆነ እንመለከታለን። እንግዲህ የጥናታችን አስተዋጽኦ የሚከተለውን ቅደም ተከተል የያዘ ይሆናል። በመጀመሪያ ስለ እስራኤል እረፍት እንመለከታለን። ምክንያቱም በዕብራውያን ምዕራፍ 3 እና ምዕራፍ 4 ላይ የትምህርቱ ምሳሌ ሆነው የቀረቡት ወይም ደግሞ ትምህርቱን የበለጠ ለማስረዳት የቀረበው ታሪክ የእስራኤላውያን ታሪክ ነው። ስለዚህ የእነሱን እረፍት እንቃኛለን። የትኛው እረፍት ነበር የተሰጣቸው? ወደዚያ እረፍት ደግሞ እንዳልገቡ ተጽፏልና ለምንድን ነው ያልገቡት የሚለውንም ሐሳብ እንቃኛለን። ከዛም እረፍቱን ደግሞ ወደኛ እናመጣውና ምክንያቱም ይህ እረፍት ለነሱ ነበር የእነርሱ ነበር ተብሎ ብቻ የቆመ አይደለም።
ይልቁንም ለእኛም የተሰጠ እረፍት እንደሆነ የተገለጸበትን ሁኔታ እናያለንና እረፍቱን ደግሞ ወደኛ እናመጣና መቼ ነው ወደዚህ እረፍት የምንገባው? የእግዚአብሔር እረፍት የቱ ነው? ይህንንስ እረፍት መቼ ነው በሙላት የምናጣጥመው የሚለውን እንመለከታለን ማለት ነው። እንግዲህ በቅድሚያ ይህንን ቅደም ተከተል ይዘን ስናጠና የትኛው እረፍት ነው ለእስራኤላውያን የተሰጣቸው ወደሚለው እንመለከታለን። በዘዳግም ምዕራፍ 12 ቁጥር 10 ላይ ሄደን ስናነብ ሳለ ዮርዳኖስን ግን በተሻገራችሁ ጊዜ ይላል፣ አምላካችሁም እግዚአብሔር በሚያወርሳችሁ ምድር በተቀመጣችሁ ጊዜ ያለ ፍርሃትም እንድትኖሩ ከከበቧችሁ ጠላቶቻችሁ ሁሉ እረፍት በሰጣችሁ ጊዜ ይላቸዋል። እንግዲህ እግዚአብሔር ለእስራኤል ሁለት አይነትን እረፍት እንደሰጣቸው እዚህ ጋር እንመለከታለን። አንደኛ ለማረፊያ የሚሆን ቦታ፣ እንደዚሁም ደግሞ በዚያ ቦታ የሚያርፉበት ደግሞ ጊዜ ነበር የሰጣቸው። አብርሃም ዘሮቹ በከነዓን ከግብፅ ወንዝ ጀምረው እስከ ኤፍራታ ወይም ደግሞ እስከ ኤፍራጥስ ወንዝ ድረስ እንደሚኖሩ ቃል ተገብቶላቸው ነበር። እንግዲህ በካርታው ላይ እንደምንመለከተው የዛሬ መካከለኛው ምስራቅ የሚባለው ቦታ አካባቢ የምናየው የመልክዓ ምድር አቀማመጥ ነበር ለነሱ ተሰጥቷቸው የነበረው። እናም እንግዲህ ከነዓን እግዚአብሔርና እስራኤል የእረፍትና የአብሮነትን ጊዜ የሚያሳልፉባት ዳግማዊት ኤደን ነበረች ልንል እንችላለን ማለት ነው። ምክንያቱም እግዚአብሔር ይህንን ነው ለሕዝቡ ተስፋ የሰጠው። ልብ በሉ፣ አስቀድሞም እግዚአብሔር አዳምና ሔዋንን ወደ ፈጥሮ ወደ ረፍቱ ሲያስገባቸው ከእርሱ ጋር ነበረ። እሱም አረፈ፣ ከነሱ ጋር ልዩ ጊዜ እንደነበረው ማሰብ ቀላል ነው። ልክ እንደዛው ያንን ተመሳሳይ አይነት ረፍት ነው ለእስራኤል ልጆች ሊሰጥ ለአብርሃም ቃል የገባው። እንግዲህ በመጀመሪያ ከክፋት ልክ ያለፉትን ከመካከላቸው ማውጣት ነበረባቸው። በዘፍጥረት 15:16 እንግዲህ ያንን ምድር ይዘው የነበሩት አሞራውያን፣ ሌሎችም ሕዝቦች ከእግዚአብሔር ርቀው ክፋትን በሙላት እየተለማመዱ የነበረበት ሁኔታ ነበርና እነሱ ስፍራውን መልቀቅ ነበረባቸው። ከዚያም የጣዖት አምልኮን ደግሞ ጨርሰው ከምድራቸው ማስወገድ ነበረባቸው። ሕዝቡን ማስወጣት ብቻ ሳይሆን ነገር ግን ከሕዝቡ የሚቀረውን የጣዖት አምልኮ ትርፍራፊ ይዘው እነሱ እንዲቀጥሉ የእግዚአብሔር ሐሳብ አልነበረም። ስለዚህ ያንንም ደግሞ ማስወጣት እንደነበረባቸው በዘዳግም 12 ከቁጥር 2 እስከ 3 ስናነብ እናገኛለን። እንግዲህ በሌላ በኩል እግዚአብሔር በሰንበት ቀን ስለ ፍጥረት እንደዚሁም ደግሞ ስለ መዳን እያሰቡ እንዲያርፉ ልዩ ጊዜ ደግሞ ሰጥቷቸው ነበረ። እንግዲህ እነዚህን ሁለቱን አቆራኝተን ልናይ ያስፈልጋል። ሁለት አይነት እረፍት ያልነውም ይሄንን ነው። አንደኛ እስራኤላውያን በግብፅ ሆነው በእግዚአብሔር ማረፍ አይችሉም ነበረ። ምክንያቱም በባርነት ውስጥ ነው ያሉት፣ በሌሎች ቁጥጥር ስር ነበሩ። እግዚአብሔርን ማምለክ የእግዚአብሔርን ነገር ማስቀደም ፈጽሞ አይችሉም ነበረ። ለዚህ ነው እግዚአብሔር ከዛ የጭቆና ባርነት አውጥቶ እንግዲህ ከሱ ጋር የሚኖሩበትን ልክ ለአዳምና ለሔዋን ኤደን ገነትን እንዳዘጋጀላቸው ለእነሱም ደግሞ የከነዓንን ምድር አዘጋጅቶ በዛ እንዲኖሩና በዛም ደግሞ ከሱ ጋር ልዩ ኅብረት ኖሯቸው ሕይወታቸው እንዲመሰረት ፈልጎ የነበረው። ደግሞ እንደገና አስቀድሞ እግዚአብሔር አዳምና ሔዋንን በኤደን ብቻ አስቀምጦ ቦታ የእረፍት ቦታ ብቻ አይደለም የሰጣቸው፣ ነገር ግን ጊዜም ደግሞ ሰጥቷቸው ነበር አይደለም። ያንን ነው የምናነበው በዘፍጥረት ምዕራፍ 1 መጨረሻ ምዕራፍ 2 ላይ ሄደን ስናነብ ሳለ እግዚአብሔር የሰንበትን እረፍት ለሰው ልጅ እንዴት እንዳዘጋጀ። እንግዲህ እረፍት ባለበት በኤደን እንደገና እግዚአብሔር ደግሞ በሰባተኛው ቀን አርፎ ያንን የጊዜ የእረፍት ስጦታ ለሰው ልጅ እንዳዘጋጀው ቃሉ ያስተምረናል። እናም ይህንን የደገመላቸው ለእስራኤላውያን ይሄው የእረፍት ቦታ ሰጣችኋለሁ፣ እንደገና ደግሞ የእረፍት ጊዜም እንዲኖራቸውና በሰንበት እንዲያርፉ በዘጸአት ምዕራፍ 20 ቁጥር 8 እስከ 11 ላይ አስርቱን ቃላት ሲሰጣቸው እዚያ ላይ አስገብቶታል። ምንድን ነው ያለው? 6 ቀን ስራ፣ በሰባተኛው ቀን ግን ለአምላክ ለእግዚአብሔር የተቀደሰ ሰንበት ነው፣ እረፍ። ለምን? እሱ አስቀድሞ እንግዲህ ስፍራን ሲያዘጋጅ፣ ቦታን ሲያዘጋጅ፣ ኤደንን ሲሰራ፣ መላው ዓለምን ሲፈጥር 6 ቀን ሰርቶ በሰባተኛው ቀን አርፏልና ይለናል። እንግዲህ ይህ የዘጸአት ሕግ ነው። ይህንኑ ሕግ ደግሞ እንደገና በዘዳግም ላይ ሙሴ በሚደግምበት ጊዜ በምዕራፍ 5 ቁጥር 12 እስከ 15 ላይ ሄደን ስናነብ ሳለ አንድ ሌላ ደግሞ ተጨማሪ የዚህን የእረፍት ገጽታ ያሳየናል። ምንድን ነው የሚለው በዚያ ቦታ ላይ? በግብፅም ደግሞ ባሪያ እንደነበርክ አትርሳ፣ ከዚያም ደግሞ ነፃ ያወጣ የታደገህ ያዳነህ እግዚአብሔር መሆኑን ታስብ ዘንድ በሰባተኛው ቀን እረፍ ይላል። እንግዲህ ይህ የሰንበት እረፍት ከፍጥረትና ከደህንነት ጋር ያለውን ቁርኝት ቁልጭ አድርጎ የሚያሳይ ነው። እግዚአብሔር ያፈጠረን እንደዚሁም ደግሞ ያዳነን አምላክ ወደ እረፍቱ ሊያስገባን እንደሆነ እንድናስብ ይህ ይነግረናል። እንዴት ያለ መልካም እረፍት ነው! እግዚአብሔር የተመሰገነ ይሁን የእረፍት አምላክ ስላለን። ግን ታዲያ የሚያሳዝነው እስራኤላውያን ወደዚህ እረፍት አልገቡም። እናስ ጥያቄው ምንድን ነው? ለምን አልገቡም? ባለማመናቸውም ጠንቅ ሊገቡ እንዳልተቻላቸው በዚህ ቦታ ላይ እንመለከታለን። በዕብራውያን ምዕራፍ 3 ቁጥር 19 ላይ እረፍት ተሰጥቷቸው የነበረም ቢሆን ነገር ግን አለማመን ከእረፍት እንዳጎደላቸው ተጽፏል። ከሌላው ጊዜ ትውልድ የበለጠ ከግብፅ የወጣው የእስራኤል ትውልድ የእግዚአብሔርን አስገራሚ ስራዎች ተመልክቶ እንደነበር ታሪክ በግልጽ ያስተምረናል። እንግዲህ ተመልከቱ እስቲ እንደው ቢያንስ አንድ አምስት የሚሆኑትን አንኳር የሆኑ የእግዚአብሔር አስደናቂ መገለጦችን የኃይሉን የታምራቱን መገለጦች እንመልከት። አስርቱ መቅሰፍቶች በግብፅ እጅግ በአስደናቂ ሁኔታ እግዚአብሔር የእሱን ታላቅነት የገለጸበት እንደዚሁም ደግሞ የጣዖታትን ከንቱነት ያሳየበት ስራው ነበር። ከዚያ ደግሞ በአስደናቂ ሁኔታ አሁንም የቀይ ባህርን በደረቅ እንዲሻገሩ ማድረግ፣ ይህ ያልተሰማ ያልተደረገ ፈጽሞም ደግሞ ያለ እግዚአብሔር የሚቻል ያልነበረ ታምር ነበር። ከዚያም ተሻግረው ወጥተው በምድረ በዳ በሚኖራቸው ቆይታ ደግሞ የመናው ታምር እግዚአብሔር በየዕለቱ ሕዝቡን ሲመግብ፣ ያም እጅግ አስደናቂ የሆነ የእግዚአብሔር እጅ መገለጥ ነበረ። ደግሞ በውሃም ቢሆን የሚገርም እኮ ነው። ከአለት የፈለቀው ውሃ ሲመታው ብቻ አይደለም፣ ደግሞ ተናገረውም ብሎ ቃልም ብቻ በማውጣት እንዴት እግዚአብሔር ሕዝቡን ሲያጠጣ እንደነበር፣ እንደዚሁም በእሳትና በደመና እግዚአብሔር ከነሱ ጋር እንዳለ በየዕለቱ ሲያረጋግጥላቸው ሲያዩት በሥጋ ዓይኖች የእግዚአብሔርን ከነርሱ ጋር መሆን ሲመለከቱ የነበሩ ሕዝቦች ነበሩ። ነገር ግን ኢያሱና ካሌብ በብቸኝነት እግዚአብሔር ይህንን ቃሉን በከነዓን ደጅ እንደሚፈጽምላቸው ሲያምኑ፣ ሌሎቹ ግን ያንን ሁሉ የእግዚአብሔርን ታምር አይተው ተስፋው ለነሱ እንደሆነ ሊያምኑ አልቻሉም። ልባቸው በጥርጣሬ ተሞላ። በዛ ያሉት ሕዝቦች ያጠፉናል እንጂ ይህንን ሁሉ ታምር እየሰራ እየመራ ለዚህ ያበቃን ለዛሬ ያደረሰን እግዚአብሔር ያሻግረናል የሚል እምነት አጠራቸው። ያሳዝናል። የአስሩ ሰላዮች ያለማመን በፍጥነት ደግሞ ወደ ሕዝቡ ተንሰራፋ። የእነርሱን ምሳሌ ሳንከተል ነገር ግን ደካማው እምነታችንን እንድናጠናክር እግዚአብሔር ይፈልጋል። እንዲሁም እርስ በርሳችን እንድንበረታታ ይህ የእግዚአብሔር ሐሳብ ነው። ለዚህ ነው እንግዲህ በዚህ በዕብራውያን መጽሐፍ ላይ የነሱን በአለማመናቸው ምክንያት ከእረፍት የመጉደላቸውን ነገር የሚያነሳልን ለእኛም ትልቅ ትምህርት ስላለው ነው። ቀጥለን ይህንን ወደኛ ጠጋ አድርገን እንመለከተዋለን። ነገር ግን እዚህ ላይ አስምረንበት የምናልፈው በዕብራውያን መልእክት ውስጥ የምናገኘው ትልቅ ትምህርት ምንድን ነው? አለማመን ምን ያህል ጠንቅ እንደሆነ ነው። ምን ያህል እግዚአብሔር ሊሰጠን የወደደውን ነገር እንዳንቀበል እጅ እግራችንን እንደሚያስር ነው። ይልቁንም በእምነት ወደ ዕረፍቱ እንድንገባ ተጠርተናል። እያቀናንባት ያለችው ምድር በሁሉም መንገድ ለእስራኤል ልጆች ከነዓን ከሆነችው ይልቅ የተዋበች ናት። ምድሪቱን ለማየት በሚያስችል ርቀት ላይ ሆነው ጉዟቸውን እንዳይቀጥሉ ያገዳቸው ምንድን ነው ካልን ወደ ኋላ የመለሳቸው በራሳቸው ምርጫ አለማመን ስለወሰኑ ነበር። የእግዚአብሔርን ቃል ኪዳኖች ተማምነው በእምነት ሊተዋቸው የሚገቡ ነገሮችን ሊተዉ ሊለቁ ፈቃደኛ አልነበሩም። እንግዲያውስ ትምህርቱ ለእኛ ምንድን ነው? እኛም እነርሱ በቆሙበት ርቀት ከሰማያዊቷ ከነዓን ደጅ ላይ እንገኛለን። በእግዚአብሔር ተስፋ ላይ እምነት ካለን ልናሳየው ይገባል። ለዚህ ምድር እንደማንኖር፣ ነገር ግን ለቅድስቲቱ ቦታ መዘጋጀትን ቅድሚያ እንደምንሰጥ በሕይወታችን ልንገልጽ ይገባል ይላል። እውነት ነው። ይሄ ነው ወገኖች፣ ዛሬ ለእኔና ለእናንተ ትምህርቱ ይሄ ነው። ምክንያቱም እኛም ወደዚህ ረፍት ተጠርተናል። እኛም ወደዚህ ረፍት እንድንገባ ልንጋደል እንደሚገባ ቃሉ ያዘናል። እስቲ እንግዲህ ይህንን ረፍት ወደ እኛ ትንሽ ቀረብ አድርገን ቀጥለው ባሉት ንዑስ ርዕሶች ለመመልከት እንሞክር። እኛስ መቼ ነው ወደዚህ ረፍት የምንገባው የሚለው ቀጣዩ ጥያቄያችን ነው። እንግዲህ በዕብራውያን ምዕራፍ 4 ላይ የእስራኤላውያንን ታሪክ ያነሳና እነሱ ይህ ረፍት እንዴት ተበርክቶላቸው በዚህ እረፍት ሕይወታቸው ሊጎበኝ እንዳልቻለ ድካማቸውን ካሳየን በኋላ፣ የውድቀታቸውን መንስኤ ከገለጠልን በኋላ አሁን ደግሞ ወደኛ ይዞራል። እኛስ፣ ለእኛስ፣ ከኛስ የሚሉትን ጥያቄዎች ያነሳል። እንግዲያውስ ዕብራውያን ምዕራፍ 4 ቁጥር 7 እንደዚህ ይላል፣ ዛሬ ብሎ አንድ ቀን እንደገና ይቀጥራል ይለናል። እግዚአብሔር ለሕዝቡ እንዲሁም ለሰው ልጆች በሙሉ የገባው ቃል በሙላት ከነዓን በገቡ ጊዜ አልተፈጸመም። እግዚአብሔር ሊፈጽመው ስላልቻለ ሳይሆን ነገር ግን ቃል የተገባላቸው ሰዎች ባሳዩት ድካም እንጂ። ዳዊትና ሰለሞን ሙሉውን የቃል ኪዳን ምድር በተቆጣጠሩ ጊዜ እንኳን የእግዚአብሔር ሕዝብ የጣዖት አምልኮ ውስጥ ስለነበረ አልተፈጸመም። እንግዲህ ልብ በሉ፣ ቅድም ስንመለከት ምን ብለን ነበር? እግዚአብሔር የሰጠው እረፍት በቦታ ላይ ብቻ የተወሰነ አይደለም፣ በጊዜ ላይም ብቻ የተወሰነ አይደለም። ቦታውና ጊዜው እንግዲህ ወደ እረፍት ይገቡ ዘንድ የሰጣቸው ቦታና ደግሞ በእርሱ ማረፋቸውን የበለጠ ይለማመዱበት ዘንድ የሰጣቸው የሰንበት እረፍት ጊዜም ቢሆን ሁለቱም ትርጉም የሚኖራቸው ሕዝቡ ከእግዚአብሔር ጋር እረፍት ሰጪ ከሆነው አምላክ ጋር በሚኖረው የግንኙነት መጠን ልክ ነው። ስለዚህ ምድሪቱ ውስጥ ገቡ። ሰባተኛውንም ቀን እንደ ትእዛዙ በልማድ ማክበር ቀጠሉ። ነገር ግን ጣዖቶቻቸውን አልተውም። ከአምላካቸው ጋር የተፈለገውን ግንኙነት አላደረጉም። ከዚህም የተነሳ እረፍቱን አልተለማመዱም። ይህ እረፍት ከእግዚአብሔር ጋር የጠበቀ ኅብረት ነው። ወገኖቼ ይህንን አጽንኦት ልንሰጠው የሚገባ እውነት ነው። የጠበቀ ኅብረት፣ እረፍት ያለው ወደ አንድ ምድር በመግባት ወይም ደግሞ ከሳምንቱ በአንዱ ቀን በሰባተኛው ቀን ከስራ ከምን ቀርቶ እጅን እግርን አጥፎ በመቀመጥ አይደለም። ነገር ግን እረፍት ያለው ከእግዚአብሔር ጋር የጠበቀ ኅብረት በማድረግ ነው። በዚያም ምድርም ሆነ እግዚአብሔር በሰጠው የእረፍት ቀን ማረፍ ይህንን የጠበቀውን ኅብረት የምንለማመድበት ካልሆነ በስተቀረ ግቡን የመታ አይደለም፣ ከንቱ ነው። ልክ ለእስራኤላውያን ወደ እረፍቴ አልገቡም አይገቡም እንደተባለው ለእኛም እንደዛው ነው። ከፍጥረት ጀምሮ ወደዚህ እረፍት መግባት ለሁሉም ተሰጥቷል። እንግዲህ እንዳየነው እግዚአብሔር ለሰው ልጅ ይህንን እረፍት አዘጋጅቷል። ዛሬም ቢሆን ይህ እረፍት ቀርቶላችኋል ይላል። ዕብራውያን ምዕራፍ 4 ቁጥር 7 እና 8ን ስናነብ ለእግዚአብሔር ሕዝብ ይህ እረፍት ቀርቶላቸዋል ይላል። አንዳንድ ጊዜ ይህንን በምናነብበት ጊዜ የአማርኛውም ደግሞ የሁለት ቃል ትርጉም የአንድ ቃል ሁለት ትርጉም ያስተን ይሆናል ብዬ አስባለሁ። መቅረት ስንል መቋረጥ ሊሆን ይችላል። አንድ ነገር ቀርቷል ሲባል ተቋርጧል ነው። ሁለተኛው ግን ይህን ነገር ለአንተ አስቀርቼልሃለሁ እየበላን አንድን ነገር ከመጨረሳችን በፊት ሌላ ሰው እንደሚበላም ስናስብ ምን ልንል እንችላለን? አይ ይህን ምግብ ለአንተ አስቀርቼልሃለሁ ካልን አትበላውም፣ ይህን ምግብ ለአንተ አይሆንህም እያልነው አይደለም አይደል እንዴ? አማርኛው ራሱ ሁለተኛ ትርጉም አለውና ያው ምን ማለት ነው? ለአንተ ተቀምጦልሃል፣ አትርፌዋለሁ፣ ልትበላው ትችላለህ የሚለውን አንድምታ ነው የሚይዘው። በዚህ ቦታ እንደዛ እንደሆነ በግልጽ አውዱን ስናነብ መረዳት እንችላለን። አንዳንዶች ወደዚህ ረፍት ገብተዋልም ይላል። ሌሎች ብዙዎች ደግሞ ወደ ረፍቱ እንዲገቡ ቀርቶላቸዋል፣ ለእናንተ ተጠብቆላቸዋል፣ ተቀምጦላቸዋል። ስለዚህ ወደ ረፍቱ ለመግባት እንታገልም እንጋደልም ይላል። ዛሬ እግዚአብሔር ለእኛ እንደታመነ እንዲሁም ግብዣውን ወዲያው ለመቀበል በቂ ምክንያት እንዳለን እንድናሳይ ተጠርተናል።
ለመሆኑ የእግዚአብሔር ረፍት የቱ ነው? ቀደም ብዬ ትንሽ አንስቼዋለሁ። እዚህ ጋር ግን በደንብ አድርገን ልናብራራው ልናፍታታው ይገባል። የትኛው ነው የእግዚአብሔር ረፍት? ወደ ረፍቱ የገባ ይላል ዕብራውያን ምዕራፍ 4 ቁጥር 10፣ እግዚአብሔር ከስራው እንዳረፈ እርሱም ደግሞ ከስራው አርፏልና ይላል። የተጠራ ነው ወደ ራሳችን ሳይሆን ወደ እግዚአብሔር ረፍት ነው። ልብ በሉ፣ እኛ ረፍትን እንደሳል ነው፣ ረፍት ለእኔ ይሄ ነው ብለን ያሰብነውን እንድንለማመድ አልተጠራንም። ይልቁንም እግዚአብሔር በመጽሐፍ ቅዱስ ውስጥ እንዳረፈ የተጠቀሰባቸውን ቦታዎች ስናይ ሁለት ናቸው። አንደኛ በሰንበት ነው። ሁለተኛ ደግሞ የቤተ መቅደሱ ግንባታ እንደተጠናቀቀ እንደሆነ እንመለከታለን። እግዚአብሔር በሁለቱም ጊዜ እንግዲህ ያረፈበትን ዋነኛ ምክንያት ስንመለከት ወደ ራሱ የሰውን ልጅ የፈጠረውን ፍጥረት ሊያመጣ ከሱ ጋር የቀረበ ግንኙነት ለማድረግ እንደሆነ ወይም ግንኙነት ተኮር እንደሆነ ልብ እንላለን። በመጀመሪያ ሁኔታውን ስናይ ስራውን ጨርሶ ነው እግዚአብሔር ያረፈው በፍጥረት ስራ ላይ። በሁለተኛው ላይ ደግሞ ቃል ኪዳኖቹ በተፈጸሙ ጊዜ ነው እግዚአብሔር ያረፈው። የመጀመሪያው በኃጢአት ምክንያት ተቋረጠ፣ ሁለተኛው ደግሞ ሙሉ አልነበረም። ስለዚህ እግዚአብሔር ሙሉ ረፍትን ለሕዝቡ ሊሰጥ አሁንም ተስፋ አለን። እግዚአብሔር አሁንም አዳምና ሔዋንም በመጀመሪያው የሰንበት ቀን እንደተሰጣቸው አይነት ሙሉና ፍጹም ረፍትን ሊሰጠን ይናፍቃል። ለእኛም በአዲስቱ ኢየሩሳሌም ዙፋንን እንዳስቀመጠልን ቃሉ ይናገራል። ወደ ረፍቱ መግባት ታዲያ እንሻለን ወገኖቼ? ይሄ ነው ትልቁ ጥያቄ። ወደ ረፍቱ ለመግባት እንሻለን ወይ? እንግዲህ እግዚአብሔር ሐሳብ ይህ ነው። አስቀድሞ ያዘጋጀልንን እንድንወርስ ያንንም ደግሞ በማግኘት ከእርሱ ጋር ባለን ኅብረት እንድናድግ እግዚአብሔር ይፈልጋል። ይህንን ታዲያ ለመቀበል ምን ልናደርግ ይገባል? ይህንን እረፍት መቼ ነው የምናጣጥመው? ወደ እረፍቱ የገባ ይላል አሁንም በዕብራውያን 4:10 ላይ እግዚአብሔር ከስራው እንዳረፈ እርሱም ደግሞ ከስራው አርፏልና ይለናል። እግዚአብሔር ከስራው እንዳረፈ እሱም ደግሞ ከስራው አርፏል። ወደ እግዚአብሔር እረፍት ስንገባ ከምንድን ነው የምናርፈው ብለን ራሳችንን ልንጠይቅ እንችላለን። ከምንድን ነው የምናርፈው? ልክ የሰንበት ሕግ እንደሚያመላክተን እግዚአብሔር እንደ አዳኝና እንደ ፈጣሪ እርሱን ስንቀበለው የምናርፈው ከራሳችን ስራ ነው። ማለትም የምናርፈው በራሳችን ደህንነትን ለማግኘት ከመጣር፣ በራሳችን ሕይወታችንን እኛ የሕይወታችን ፈጣሪ እንደሆንን አድርገን ከመምራት እናርፋለን። ዛሬ ትልቁ እረፍትን የከለከለን ነገር ምንድን ነው ካልን በፈጠረን ባዳነን አምላካችን ላይ ሁሉም ነገር ጥለን በራሳችን ከምንፍጨረጨርባቸው ነገሮች መቆም ስላልቻልን ነው። ይህን ነው እንግዲህ የሰንበት እረፍት የሚጠራን እንድንለማመድ የሚጋብዘን። አንተ አይደለም ሕይወትን የፈጠርከው፣ ፈጣሪ አለህ። እሱ ነው ካለመኖር ወደ መኖር ያመጣ። አዎ የኃጢአት ችግር ሕይወትህን አጎሳቁሎታል። ነገር ግን በራስህ ልትወጣበት የምትችለው ገደል አይደለም። ይልቁንም ቀና ብለህ ተመልከት። በመስቀል ላይ ሕይወቱን የሰጠህ ለአንተም ደግሞ እረፍትን ሊሰጥህ ና ነይ፣ ሸክምሽ የከበደሽ ብሎ የሚጠራሽ ጌታሽ አለ። ይህ ነው የሰንበት እረፍት መልእክት። ይህንን ያስተዋልን ሰዎች አዎ እናርፋለን በሱ ላይ የራሳችንን ስራ በመተው ኢየሱስ የሚሰጠውን መዳን ስንቀበል በማቴዎስ ወንጌል ምዕራፍ 11 ቁጥር 29 ላይ ለነፍሳችን እረፍት እናገኛለን። ወደ እርሱ እረፍት የምንገባውም ደግሞ እንደዚህ ነው። በሌላ በኩል እንግዲያውስ የሰንበት እረፍት ይላል ለእግዚአብሔር ሕዝብ ቀርቶላቸዋል። ወደፊት ሙሉና ከኃጢአት ነፃ የሆነ እረፍት ሁሉ ይጠብቀናል። ለዚህ ነው በዕብራውያን ምዕራፍ 4 ቁጥር 11 ላይ ሲደመድም እንግዲያውስ ይላል እንደዚያ ወይም እንደነዚያ ሰዎች እንዳለመታዘዛቸው ምሳሌ እኛም ያንን ተከትለን ማንም እንዳይወድቅ ይልቁንም ወደዚያ እረፍት ለመግባት እንትጋ ይላል። የሚገርም ነው። እንግዲህ እዚህ ጋር ስንመለከት እርስ በርሱ የሚቃረን ሁሉ ሊመስለን ይችላል አይደለም? ወደ እረፍቱ ለመግባት እንትጋ ሲል ብዙ መስራት እንዳለብን፣ ወደዛ እረፍት ለመግባት መጣጣር እንዳለብን የሚጠራ ይመስላል። በሌላ በኩል ደግሞ እረፍቱ ደግሞ ከስራ ማረፍ እንደሆነ ይገልጻል።
ታዲያ እነዚህ ሁለቱ እንዴት ነው የሚታረቁት ካልን ጠጋ ብለን በደንብ ስናስተውለው ይገባናል። ይኸውም በራሳችን ጥረት የምናደርገው ነገር እረፍታችንን ከኛ እያራቀው የበለጠ በመቅበዝበዝ ሕይወት ውስጥ እየጨመረን ይሄዳል። ነገር ግን ያንን እምቢ ብለን እግዚአብሔር ፈጣሪያችን፣ እርሱ አዳኛችን፣ ለእኛ ሕይወት ዓላማ ያለው፣ ሕይወታችንን በእጆቹ የያዘ፣ እስትንፋሳችን በእርሱ እጅ የሆነ እረኛችን፣ አዳኛችን፣ ፈጣሪያችን እንደሆነ ስናስብ ያ የበለጠ እረፍትን ያመጣልናል። እንግዲህ ትጋቱ መጋደሉ ወደዚህ እረፍት ለመግባት ከምን ጋር ነው ካልን በራሳችን ራሳችንን ለመምራት ከምናደርገው እጅግ አስከፊና አክሳሪ የሆነ ሕይወት ለመውጣት ነው። በቃ ልንል ያስፈልጋል ያንን አይነት ሕይወት። ምክንያቱም የእግዚአብሔር ቃል እንደሚናገረው በራሳችን የምናደርገው ነገር እረፍትን የሚያመጣልን ሳይሆን ይልቁንም የበለጠ በመቅበዝበዝ ሕይወት ውስጥ የሚጨምረን ነው። ዛሬ እረፍትን ወደሚሰጠን የነፍሳችንን እረፍት ሊያለማምደን ወደሚችለው ጌታ ተጠርተናል። የነፍሳችን እረኛ ወደ ሆነው ጌታ እንድንመጣ ይሄ ነው የተሰጠን እጅግ የከበረ ዕድል። በክርስቶስ ያለ ሕይወት የእረፍት ሕይወት ነው። ተስፋችሁ በራሳችሁ ሳይሆን በክርስቶስ ነው። ድካማችሁ ከእርሱ ጥንካሬ ጋር፣ አለማወቃችሁ ከጥበቡ ጋር፣ ልፍስፍስነታችሁ ከማይዝለው ብርታቱ ጋር ተዋህዷል። አእምሮ ስለ ፍቅሩ፣ ስለ ውበቱ እንዲሁም ስለ ባህሪው ፍጽምና በማሰብ የተሞላ ሊሆን ይገባል። ክርስቶስ ራሱን መካዱ፣ ራሱን ማዋረዱ፣ በንጽህናውና በቅድስናው እንዲሁም ወደር ስለሌለው ፍቅሩ ያንን ስናስብ ለአእምሮ የተሰጡ የማሰላሰያ ነጥቦች ናቸው እነዚህ ሁሉ። እርሱን በመውደድ በመምሰል በሙሉ በእርሱ ላይ በመደገፍ ነው የእርሱን ባህሪ ማንጸባረቅ የምንችለው። እንግዲያውስ ለዚህ ሕይወት ተጠርተናል። ዛሬ እረፍትን የምትሹ፣ እረፍትን የምንሻ ወገኖች፣ የተለያዩ ነገሮችን ሞክረን ሕይወታችን እረፍትን ያጣች፣ አሁንም በመቅበዝበዝ ሕይወት እየዳከረን የምንገኝ፣ እረፍት ሰጪው ጌታ ኢየሱስ ክርስቶስ ነው። እረፍት ሰጪው ሁሉም ነገር ሰርቶ አርፎ ኑ ወደ እረፍቴ ግቡ ብሎ የጠራን አምላካችን እግዚአብሔር ነው። ወደ እርሱ እንምጣ። የራሳችንን ጥረት በራሳችን ነገሮቻችንን ቀይሰን በሁሉ ነገር ባለቤትነቱን እኛ የወሰድንበትን ሕይወት እስቲ መልሰን ለፈጣሪው እናምጣው፣ ለእሱ እንስጠው። ራሳችንን እንካድ። እግዚአብሔር ሆይ አንተ ፈጥረኸኛል፣ አንተም ደግሞ ከኃጢአት ጥፋት ልትታደገኝ ሕይወትን ሰጥተኸኛል። እረፍት ልትሰጠኝ የጠራኸኝን ጥሪ ሰምቼ ወደ አንተ መጥቻለሁ፣ ተቀበለኝ እንበለው። እጆቹን ዘርግቶ ሊቀበለን ወደ እኔ የመጣውን ወደ ሜዳ አልሰደውም ያለ ጌታ በፊታችን በእምነት ቆሞ ይታየን። እርሱ በልባችን ደጆች ያንኳኳል። ማንም በሩን ቢከፍትልኝ ወደ ውስጥ ገብቼ ከእርሱ ጋር እበላለሁ፣ ኅብረት አደርጋለሁ ብሏል። ዛሬ ምናልባት በዘልማድ ሰንበትን እየጠበቅን የምንገኝም ይህ ትምህርት ለእኛ ትልቅ ጥሪን ያቀርብልናል። ከእስራኤላውያን እንድንማር፣ እነርሱ ስርዓቱን እየፈጸሙ በምድሪቱም ተቀምጠው ግን ረፍቱን እንዳላገኙ፣ የሰሙት ቃል ከሰሚዎቹ ከእነርሱ ጋር በእምነት ባለመዋሃዱ እንዳልጠቀማቸው፣ እኛም ዛሬ የአምልኮ መልክ ኖሮን ስርዓት እየፈጸምን ትክክለኛውን ቀን የረፍቱን ቀን እናውቀዋለን። በዛም ቀን ስራ አልሄድም፣ ንግዴን አልከፍትም፣ ትምህርት አልማርም፣ የተለያዩ ነገሮችን አላደርግም ብለን ነገር ግን ከእግዚአብሔር ጋር ባለን ግንኙነት በዛ ሕይወት ያላደግን፣ እረፍቱን ያልተለማመድን፣ እረፍቱን ያልቀመስን፣ ዛሬ እግዚአብሔር ይጠራናል። ትልቁና ዋናው ነገር ከእርሱ ጋር ያለን ኅብረት ነው። ሌላው የዛ ነጸብራቅ ነው። ከእርሱ ጋር ያለን ኅብረት ሳይሻሻል፣ ከእሱ ጋር ያለን ኅብረት ከሰንበት ወደ ሰንበት እያደገ እየጠበቀ ሳይሄድ ሕጉን ጠብቀን በሰንበት ብናርፍ ምን ትርጉም አለው? ምን ዋጋ አለው? ክርስቶስ ኢየሱስ የሰንበቱ ጌታ ወደ ምድር በተገለጠ ጊዜ፣ በምድር ላይ የእኛን ሥጋ ለብሶ በመጣ ጊዜ፣ በዕለተ ዓርብ የሰንበትን ቀን ለማክበር ይጣደፉ የነበሩ ሰዎች የሰንበቱን ጌታ እንደሰቀሉት ልናስብ ያስፈልገናል። ተቻኩለው አጥንቱን ሊሰብሩ የፈለጉት የሰንበትን ቀን ላይሽሩ የሰንበት ቀን እየመጣባቸው ሕጉን ለመጠበቅ በመፈለጋቸው ነበር። እንዴት ያሳዝናል! የሰንበቱን ጌታ እየሰቀሉ የሰንበትን ቀን ማክበር ለካስ ይቻላል። ወገኖቼ እግዚአብሔር ከዚህ ይጠብቀን። ይልቁንም ሰንበትን ለሰው ልጅ በፈጠረው በእግዚአብሔር ላይ የምናርፍበት፣ ከእርሱ ጋርም ደግሞ ያለን ግንኙነት የሚያብብ፣ የሚያድግ፣ የሚያፈራበት እጅግ ልዩ ልምምድ እንዲሆንልን ቃሉ ይናገረናል። ዛሬ ወደዚህ እረፍት እንግባ፣ ይህንን እረፍት እንቀበል። እግዚአብሔር በሰማነው ይርዳን። ጌታ ይባርካችሁ።